በሳይንሳዊ አጠራር ስሙ ሩታ ካሌፕሲንስ እየተባለ የሚጠራው ጤና አዳም በሀገራችን ኢትዮጵያ ጨምሮ በሜዲትራኒያንና በመካከለኛው ምስራቅ አካባቢዎች በስፋት ይበቅላል። ሩታ የሚለው ስምም የጥንት ቃል ሲሆን ትርጉሙም እጅግ መራራ ወይም ደስ የማያሰኝ እንደማለት ነው። የተክሉ መራራነት የመጣው በውስጡ ከሚገኘው ሩትን ከተባለው ውህድ ነው። በሳይንሳዊው ስሙ ላይ ካሌፕሲንስ የሚባለው ስም የተሰጠው ከጥንቷ የሶሪያ መንደር ካሌፕ ነው። ዛሬ ላይ ይህ አካባቢ ሐሌብ ወይም አሌፖ የሚባል ነው። በኢትዮጵያ የባህል ሕክምና ጤና አዳም ለሆድ ህመም፣ ለተቅማጥ፣ ለጆሮ፣ ለልብ ህመም፣ ለኪንታሮት፣ ለኢንፍሉዌንዛ፣ ለአንጀት መታወክ ጋር ለተያያዙ ህመሞች ለፈውስነት አገልግሎት ይሰጣል። የደረቀው ፍሬ ከተፈጨ በኋላ ተፈልቶ ለተቅማጥ ሕክምና ሲውል፣ ቅጠሉ ከተከተከተ በኋላ ደግሞ በውሃ ተደርጎ እንዲሁ ለሆድ ህመም ይውላል። ተክሉ ተድጦ ሲልም ደግሞ እንደ ኪንታሮት ላሉ በሽታዎችም ለሕክምና እንደሚውል አዋቂዎቹ ይገልጻሉ። በሰሜን አሜሪካ በሚገኙ ሀገሮች ደግሞ ከተክሉ ተዘፍዝፎ የሚገኘው ፈሳሽ ለጉንፋን፣ ለጆሮ ህመም፣ ለአንጀት መታወክ እንደሚውል ይገለጻል። የጤና አዳም ሽታ በጣም ጠንካራ በመሆኑ ሰዎች ጊንጦችን ከአካባቢያቸው ለማራቅ የሚጠቀሙበት ሲሆን በአልጄሪያ ጤና አዳምን ተያይዞ ያለው ልማድ እጅግ አደገኛ እንደሆነ የሕክምና ባለሙያዎች ይናገራሉ። አልጄሪያዎች እንዲህ ናቸው። የአልጄሪያ ሰዎች ተክሉ ከተዘፈዘፈ በኋላ የሚገኘውን ፈሳሽ በጠብታ መልክ በአፍንጫቸው ይወስዱታል። ይህም የሕክምና ባለሙያዎች እጅግ አደገኛ እንደሆነና የማይመከር እንደሆነ ይገልጻሉ። ፈሳሽ ነገርን በአፍንጫ መውሰድ ምናልባትም ለህልፈተ ሕይወት ሁሉ ሊዳርግ እንደሚችል በማስጠንቀቅም ጤና አዳም ዘርፈ ብዙ ነው። የውስጥ ህመምን እስከ መዋጋት፣ የውጭ እንስሳትን እስከ መከላከልም ይደርሳል። ጤና አዳም እንደ ቀንድ አውጣና ሶስት አጽቄ ያሉ ነፍሳትንም የማራቅ አቅም ስላለው በጓራችን ቢኖር ተመራጭ እንደሆነ ይነገርለታል። እንዲሁም ለቁንጫ አይነተኛ መፍትሄም ነው ይባልለታል። የጤና አዳም የጤና ጥቅሞች እጅግ ብዙና በረከተ ብዙ ናቸው። ለምሳሌ የተወሰኑትን ብንመለከትም የእግር ሽታን ለማስወገድ ጤና አዳም በውስጡ በሚገኙት ኬሚካሎች የእግር ሽታን የማከምና ፈንገሶችን የማጥፋት ባህሪ ያለው። ስለዚህም በእግር ላይ የሚከሰተውን መጥፎ የሆነ ጠረን ለማጥፋት ጤና አዳምን ብንጠቀም ውጤታማ ምላሽ ማግኘት ይቻላል። በጤና አዳም ሲታሹ መዋል ብቻ ሳይሆን የእግርን ንጽህና መጠበቅም እንዳለ ሆኖ ንጹህና ያልተሸበሸበ ቆዳ እንዲኖረንም እንደሚያደርግ ይገለጻል። የጤና አዳም ጸረ ፈንገስ ባህሪዎች።